እንደ አውሮፓውያን አቆጣጠር በ1962 በአሜሪካና በሶቪየት ህብረት መካከል በነበረው ውጥረት ምክንያት ሶቪየቶች የአቶሚክ ቦምብ ይጥላሉ የሚል ስጋት ነግሷል። የአሜሪካ ዜጎችንም በየጓሯቸው ውስጥ የቦምብ መጠለያዎችን እየገነቡ መመልከት የተለመደ ክስተት ሆኗል። ዶክተር ካልቪንም ለብዙ ዓመታት ያቆዩናል ያላቸውን በቂ አቅርቦቶችን በመሙላት ተጠምዷል። አንድ ቀን ካልቪንና ነፍሰ ጡር ሚስቱ ሄለን ድግስ እያደረጉ እያሉ ፕሬዝዳንት ኬኔዲ በቲቪ መስኮት ሶቪየት ላይ ሚስጥራዊ ተልዕኮ ለማድረግ ማቀዳቸውን ሲገልጹ ካልቪን ጦርነቱ ሊጀመር ነው ብሎ በመፍራቱ ሁሉንም እንግዶች አስወጥቶ ሚስቱን ወዳዘጋጀው bunker ውስጥ ይወስዳታል። ከሰከንዶች በኋላ አንድ አይሮፕላን በከተማይቱ ላይ እየበረረ እያለ mechanical ችግር ያጋጥመውና በአጋጣሚ እነ ካልቪን ቤት ላይ ይወድቃል። ካልቪንም ድምፁንና መንቀጥቀጡን በሰማ ቅጽበት በቃ ጦርነቱ ተጀመረ ብሎ በሩን በፍጥነት ይዘጋዋል። ከዛም ለሚስቱ በሩ የሚከፈተው ከ35 ዓመታት በኋላ በራሱ ጊዜ ብቻ እንደሆነ ይነግራታል። ይህም የሆነበት ምክንያት ጎጂ የሆኑት የኒውክሊየር ቅንጣቶች ከከባቢ አየር ውስጥ እስኪጠፉ እንደሆነ ያስረዳታል። ብዙም ሳይቆዩ ባለስልጣናቱ በአደጋው የተረፈውን ፍርስራሽ ለማየት ይመጣሉ። ከዛም ምንም አይነት የህይወት ማረጋገጫ ስላላገኙ ካልቪንና ሄለን በአደጋው ሞተዋል ብለው ይገምታሉ። ቀናት ማለፍ ይጀምራሉ። ካልቪን bunker ኡ እንደ ቤቱ ቢሰማውም ሄለን ግን ጠልተዋለች። በአንድ የተባረከ ቀን ሄለን በባሏ እርዳታ ወንድ ልጅ ከነቃጭሉ ትገላገላለች። ብዙም ሳይቆይ ቀናት ዓመታትን ይተካሉ። ልጃቸው አዳምም እያደገ ይመጣል። አባቱም አንድ ቀን የቀድሞ ክብሯን ለመመለስ አገሩን መልሶ ይገነባል በሚል ተስፋ የሚያውቀውን ሁሉ ያስተምረዋል። ከመደበኛ ትምህርቶች በተጨማሪም ቦክስ፣ ፈረንሳይኛና ላቲነኛ መናገርን፣ የ stock ገበያ አያያዝንም ያስጠናዋል። እናቱ ደግሞ የቤት ውስጥ ስራዎችን እንዲለምድ ከዛም አልፋ ዳንስ ታስተምረዋለች። ካልቪን የቤዝቦል ካርድ ስብስቦቹን ከሰጠው በኋላ ስለ ስፖርቶች ሊያስረዳው ቢሞክርም አዳም ግን ከእናትና አባቱ ውጪ የሌሎችን ሰዎች ገጽታ ለመሳል ይከብደዋል። ቤተሰቡ mini mart ሰርተው ገበያ ለመሄድ፣ በታንከር ውስጥ አሳ ለማጥመድ፣ እጽዋትን ለመንከባከብና ለአዳም ተጨማሪ ክፍል ለመገንባት ያስቻላቸውን የዕለት ተዕለት ኑሯቸውን የሚያሟላ መደበኛ አሰራር በቀላሉ ይፈጥራሉ። በተጨማሪም ለማንበብና ጨዋታዎችን እየተጫወቱ ዘና ለማለት የሳሎን ቦታ ያዘጋጃሉ። በሌላ በኩል ከነሱ በላይ ቤታቸው የነበረው መሬት ተሸጦ ለዓመታት ለተለያዩ የንግድ ስራዎች እየዋለ ነው። መጀመሪያ diner፣ ከዛ pizzeria፣ አሁን ደግሞ የምሽት ክለብ ሆኗል። እንደ አውሮፓውያን አቆጣጠር በ1995 አዳም 33 ዓመት ሲሞላው ወላጆቹ ራሳቸው የሰሯቸውን ስጦታዎች ይሰጡታል። ሻማውን ሲያጠፋም አንድ ቀን ፍጹም የፍቅር አጋር ለማግኘት ይመኛል። እናቱ ለዛ የቀረው 2 ዓመት ብቻ እንደሆነ ስትነግረው አባቱ በበኩሉ ጊዜው ሲደርስ ይህን ቦታ እንደሚናፍቀው ሲነግረው ሄለን ተበሳጭታ ወደ ክፍሏ ትገባለች። እንደ አውሮፓውያን አቆጣጠር በ1997 35 ዓመቱ ያበቃና በሩ ራሱን ይከፍታል። እነ ሄለን ለመውጣት ቢጓጉም ካልቪን ውጪው ደህንነቱ የተጠበቀ መሆኑን ለማረጋገጥ በመጀመሪያ ፍተሻ ማድረግ እንዳለበት ይነግራቸውና የጨረር ልብሱን ለብሶ በአሳንሰሩ ወደ ላይ ይወጣል። ብቅ ሲል ከመሬት ሲወጣ መጀመሪያ ያየው ሰካራሙ ራይም ደንግጦ ራሱን ይስታል። ከዛም ካልቪን ህንፃውን ለቆ ሲወጣ በሁሉም ለውጦች ይደነግጣል። በየቦታው በሚያያቸው ጽሑፎች፣ ሰዎች እንደ አሻንጉሊት በሚይዙት እውነተኛ ሽጉጥ፣ በአዋቂ መደብሮች እሱን በሚያስጠሉ ሸቀጦች እና ሰዎች የሚያወሩት ሁሉ እንግዳ የሆነበት ካልቪን በፍርሃት እየተደናበረ ወደ ባንከሩ ይመለሳል። ከዛም ምንም እንኳን አየሩ መተንፈስ የሚያስችል ቢሆንም ከተማው ግን ከድህረ ምጽአት በኋላ የጠፋ ምድር እንደሚመስል ከገለጸላቸው በኋላ እዚሁ መቆየት እንዳለባቸው መወሰኑን ሲነግራቸው ሄለን በጣም በንዴት በፍጹም እንደማታደርገውና ለልጃቸውም ቢሆን ከተፈጥሮ ጋር መገናኘቱ ምን ያህል አስፈላጊ እንደሆነ በመግለጽ ትጮህበታለች። ካልቪን ግን አሁንም ሐሳቡን ለመለወጥ ፈቃደኛ አልሆነም። በክርክሩም የልብ ድካሙ ይነሳበታል። ካልቪን ታሞ እያለ አቅርቦታቸው ለማለቅ በመቃረቡ ሄለን አዳምን ለ2 ዓመታት የሚሆናቸውን በቂ ምግብ ይዞ እንዲመጣ ወደ ውጪ ልትልከው ትወስናለች። ከዛም የተወሰነ ገንዘብና የግዢ ዝርዝር ትሰጠዋለች። አዳም ከመሄዱ በፊትም ጎጂ የሆነ የጨረር መጠን ስላለው ወደ አዋቂዎች የቪዲዮ መደብር ውስጥ እንዳይገባ አባቱ ያስጠነቅቀዋል። ከዛም አዳም በመጨረሻ ወደ ውጪ ሲወጣ ሰካራሙ ራይ የነ ካልቪንን ቤተሰብ እንደ ቅዱሳን በመቁጠር በአሳንሰሩ ዙሪያ ትንሽ ቤተ መቅደስ አቋቁሞ እያስመለካቸው ይደርሳል። አዳም ወደ ውጪ ሲወጣም ለመጀመሪያ ጊዜ ብዙ ነገሮችን እያየ በመሆኑ ይደሰታል። አስገራሚው ሰማይ፣ ህንፃዎች፣ ዛፎችና ሌሎቹ ሁሉ ለእሱ እንግዳ ይሆናሉ። በእያንዳንዱ ትንሽ ነገር ሁሉ ይደሰታል። ሁሉን ሰላም ይላል። ለአንዲት ጥቁር ሴት ሰላምታ ሲሰጥ ግን ለመጀመሪያ ጊዜ ስለሆነ ሌላ የቆዳ ቀለም ያየው የተለየ ይሆንበታል። በአዋቂዎች የቪዲዮ መደብር በኩል ሲያልፍም አፍንጫውን በመያዝ ሌሎችም እንደዛ እንዲያደርጉ እያስጠነቀቀ ይሄዳል። ከዚያ በኋላ ባስ ውስጥ ገብቶ መሄድ ሲጀምር በጣም ይፈራል። የሚያወራው በድሮ ቃላቶች ስለነበርም ከማንም ጋር መግባባት ይከብደዋል። በመጨረሻም ግሮሰሪው ጋር ይደርስና ሁሉንም ዕቃዎች ከዝርዝሩ እያየ መውሰድ ሲጀምር ሻጩ በብዛት ከሆነ የሚወስደው በነፃ ቤቱ ድረስ እንደሚያደርሱለት ሲነግረው ወደ ባንከሩ እንዴት መመለስ እንደሚችል አለማወቁን ያነቃበትና በፍጥነት ወጥቶ ከአንዱ ባስ ወደ አንዱ ባስ እየተገላባበጠ ፍለጋውን ቢቀጥልም ያለምንም ፍንጭ ገንዘቡን ይጨርሳል። ከዛም ወደ አንድ ሱቅ ገብቶ አባቱ ሰጥቶት የነበረውን የቤዝቦል ካርድ ለመሸጥ ሲሞክር የሱቁ ባለቤት ካርዶቹ ጥንታዊና ትልቅ ዋጋ የሚያወጡ መሆናቸውን ከመናገር ይልቅ ሙሉውን እሽግ በ500 ዶላር ብቻ ልግዛህ ይለዋል። ከዛ ግን የባለቤቱ ረዳት ታቋርጠውና እያጭበረበረው እንደሆነና እያንዳንዳቸው ካርዶች ከ4000 እስከ 6000 ዶላር ድረስ እንደሚሸጡ ትነግረዋለች። ከዛም ኢቭ ከአለቃዋ ጋር ተጣልታ ስራዋን ለቃ ትወጣለች። አዳምም ባደረገችው ነገር ተደንቆ ወደ እሷ መሳቡን አሃዱ ይላል። ከሱቅ እንደወጡም ወደ ሆሊዴይ ኢን ሆቴል እንድትወስደው ሲጠይቃት መጀመሪያ ላይ ፍቃደኛ ባትሆንም ሁለት ካርዶችን እንደሚሰጣት ሲነግራት ግን በቅጽበት ሐሳቧን ትቀይራለች። እየሄዱ እያሉም አዳም የድሮ ዘፈኖችን ብቻ ሲከፍት ኢቭ ግራ ትጋባለች። ሆቴሉ እንዳደረሰችውም ምንም ሳትለው ጥላው ትሄዳለች። አዳምም ወደ ክፍሉ ገብቶ በመስኮት በኩል ሲመለከት ከ18ኛ ፎቅ ባየው እይታ ይደነግጣል። ከዚያም በ color ቴሌቪዥን ያያል። በተጨማሪም የፀሐይ መውጣትን ለመመልከት በማለዳ ከእንቅልፉ ይነሳል። በማግስቱ ጠዋት ኢቭ ለእንደዚህ አይነት ቀላል ስራ ብዙ ክፍያ በመቀበሏ የጥፋተኝነት ስሜት ስለተሰማት ካርዶቹን ልትመልስለት ወደ ሆቴሉ ትመጣና ሰጥታው ዞር ስትል ክፍያውን ለባንከሩ የሚያስፈልጉትን ነገሮች ገዝቶ እስኪጨርስ ድረስ ረዳቱ በመሆን እንድታካክሰው ይጠይቃታል። ኢቭም በሐሳቡ ተስማምታ የጭነት መኪናዎችን አካተው ወደ ግዙፉ ሸመታ ይገባሉ። አዳም ሚስት ማግኘት እንደሚፈልግ ሲነግራትም ኢቭ ትደነግጣለች። ሸመታቸውን ከጨረሱ በኋላም ኢቭ ወደ ቤቷ ወስዳ አብሯት ከሚኖረው ትሮይ ጋር ታስተዋውቀዋለች። አዳም በሁሉም ቴክኖሎጂዎች ምን ያህል እንደተገረመ የተመለከተው ትሮይም በጥያቄ ሲያጣድፈው አዳም ከአላስካ ለቢዝነስ እንደመጣ ይዋሸዋል። በሌላ በኩል እናቱ ሄለን ጉጉቷ አይሎ በአሳንሰሩ ወደ ውጪ ስትወጣ ያየችው ያሳዝናትና በቅጽበት ትመለሳለች። በማግስቱ ትሮይ አዳምን ወደ ፋሽን አስተካካይ ከሚያምር ልብስ ጋር ይወስደዋል። በሚቀጥሉት ጥቂት ቀናትም ኢቭና ትሮይ አዳምን በዘመናዊ ሙዚቃ መደነስ፣ skateboarding እና ውሃ ዋናን ያስተምሩታል። በመጨረሻም ወደ ቤዝቦል ጨዋታ ሲወስዱት ጨዋታውን ለምን አባቱ እንደወደደው ያስተውላል። አንድ ቀን ከሰዓት በኋላ ላይ ዝናብ ሲዘንብ ኢቭ ልትፈልገው ስትመጣ አዳም በደስታ ያቅፋትና አባቴ ይህንን ተአምር ብሎ ይጠራዋል ይላታል። ምሽት ላይ ትሮይና ኢቭ አዳምን ሚስት ካገኘ ብለው ወደ አንድ ክለብ ይወስዱታል። በክለቡ ውስጥ ያሉ ሴቶችም ወዲያውኑ በአዳም ስብዕና፣ በአክብሮት ምግባሩና በወንዳ ወንድነቱ ይሳባሉ። ከተቀናቃኟ ጋር መሆኑን ያስተዋለችው ኢቭም ወደ ጎን ትጎትተውና በሕይወቱ መልካም ሴት እንጂ እንደዚች አይነቷ እንደማትሆነው ስትነግረው ከሌላ ሴት ጋር መደነስ ይጀምራል። በሚያስደንቅ የዳንስ ችሎታውም ሁሉንም ያስገርማል። ኢቭ ቅናቷን ችላ ለማለት እየሞከረች ከድሮ ፍቅረኛዋ ጋር ስታወራ እሱ በአዳም ላይ መቀለድ ይጀምራል። ከዛም ጸብ ውስጥ ይገባሉ። ከዛ ግን አዳም የቦክስ ችሎታውን ተጠቅሞ ያስፈራረዋል። እየሆነ ያለው ሁሉ ያበሳጫት ኢቭም ብቻዋን ወደ ቤቷ ትመለሳለች። ከዛ ግን ትሮይ አዳም አሁንም ከተቀናቃኟ ጋር ክለብ ውስጥ እንዳለ ሲነግራት ለእሱ ያላትን ስሜት መቆጣጠር ያቅታትና ወደሱ ለመሄድ መኪናዋን ልታስነሳ ስትል አዳም ደርሶ ስለ እሷ ማሰብ ማቆም ባለመቻሉ ሁሉንም ሴቶች ትቷቸው እንደመጣ ይነግራትና ይሳሳማሉ። አሁን ላይ አብረው በመሆናቸው ስለ ቤተሰቡና ስለ ባንከሩ እውነቱን ሊነግራት ይወስናል። ሊያገባት እንደሚፈልግና በባንከሩም አብረው እንድትኖር እንደሚፈልግ ሲነግራት ኢቭ በደፈናው እብድ ነህ ትለዋለች። በማግስቱ ትሮይ መኪና መንዳት እያለማመደው እያለ በድንገት የአዋቂዎችን የቪዲዮ መደብር ሲያይ እሱን መንገድ ተከትሎ ባንከሩ ወዳለበት ሕንፃ ይደርሳል። ከዛም የምስራቹን ለኢቭ ለመንገር እየተጣደፈ ወደ እሷ ሲሄድ ከሁለት አእምሮ ሐኪሞች ጋር ትጠብቀዋለች። ከዛም መጀመሪያ ላይ እየተባበራቸው አስመስሎ ክፍተት ሲያገኝ ግን ያመልጣቸዋል። ለፖሊስ ሊደውሉ ሲሉም ኢቭ ታስቆማቸዋለች። አዳምም የሆቴሉን ቁልፍ ከሰጣት በኋላ በተከራየው መኪና በአጋጣሚ የዶክተሩን መኪና ገጭቶ ይሰወራል። በኋላም ኢቭ እና ትሮይ ወደ አዳም የሆቴል ክፍል ሲገቡ በ1960ዎቹ የተሰሩ በርካታ የድሮ ዕቃዎችን ያገኛሉ። ከዛም በተጨማሪ አሁን ላይ በሚሊዮኖች የሚያወጡትን የአባቱን የአክሲዮን ሰርተፍኬቶች ያገኛሉ። እነዚህ ነገሮችም አዳም እውነቱን እየነገራቸው እንደነበር እንዲገነዘቡ ያደርጋቸዋል። በሌላ በኩል ከ2 ሳምንታት ቆይታ በኋላ አዳም ወደ ወላጆቹ ይመለሳል። ከዛም የውጭው ዓለም ቆንጆ እንደሆነ ከነገራቸው በኋላ በራይና በጓደኞቹ እገዛ የገዛቸውን ዕቃዎች ያስገባል። በሌላ በኩል ኢቭ አዳምን ለማግኘት ስለፈለገች ከትሮይ ጋር ምናልባት ብለው ወደ አዋቂዎች የቪዲዮ መደብር ሄደው ባንከሩ ከታች ከሆነ ብለው ቢረግጡትም ምንም መልስ ያጣሉ። ከዛ ግን ሲወጡ አዳምን ወደ ጎረቤት ሲገባ ያዩታል። ከዛም ኢቭ በቅጽበት ወደ እሱ ሄዳ ትስመዋለች። እሱም ወደ ባንከሩ ይወስዳታል። ወላጆቹም ኢቭን ይወዱለታል። ከዛም እንደ ቤተሰብ አብረው ሆነው እራት ይበላሉ። አዳምም ስለ አዲስ ሕይወቱ ከማሰቡ በፊት 2 ወር እንዲሰጡት ይጠይቃቸዋል። በቀጣዮቹ ሳምንታትም ከኢቭ ጋር በመሆን የአባቱን አክሲዮኖች ከሸጡ በኋላ ከበፊት የወላጆቹ ቤት ጋር የሚመሳሰል አዲስ ቤት ይገነባላቸዋል። ሰካራሙ ራይም መጠጡን ትቶ አዳምን ቤቱን በማጽዳት ያግዘዋል። ከዛም ወላጆቹን ቀስ በቀስ ከአዲሱ ዓለም ጋር እንዲግባቡ ወደ ድሮ መሰል ቤታቸው ይመልሳቸዋል። እናቱና ኢቭ እራት እያዘጋጁ እያሉም ለአባቱ የአቶሚክ ጦርነት ፈጽሞ እንዳልነበርና የሆነው ሁሉ አውሮፕላን ቤታቸው ላይ ተከስክሶ እንደነበርና ሶቪየቶችም እንደተሸነፉ ሲነግረው ካልቪን ባለማመን አዲስ ባንከር ለመስራት እቅድ ማውጣት ይጀምራል።